አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የፒ ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙን ሁሉ እመኝላችኋለሁ። አምር ኢብኑ አልዓስ ረዲየላሁ አንሁ በብልህነቱ የሚታወቅ ታላቅ ሶሃባ ነበረ። በአንድ ወቅት አንድ ሰው አምር ኢብኑ አልዓስ ረዲየላሁ አንሁ ዘንድ መጣና በአላህ እምላለሁ እሰራልሃለሁ፣ ጠብቀኝ ቆይ አለው። ሰውየው አምርም ለመጉዳትና ለመበቀል አስቦ ነው በዚህ መልኩ ጠንከር አድርጎ የሚናገረው። በዚህ ጊዜ አምር ግን የሰውየውን ንግግር ከቁብ ሳይቆጥር እርጋታ በተላበሰ መልኩ እንግዲያውስ busy መሆንህ ነው አሉት። በእርግጥም የአምር አባባል ሰፊና ጥልቀት ያለው መልእክት የያዘ የሚገርም ነው። አንተ ሰውዬ እኔን የምትጎዳበት መንገድ ስታስብ፣ ስታወጣ፣ ስታወርድ፣ ስታነሳ፣ ስትጥል ሌት እንቅልፍ ታጣለህ፣ ቀኑን በቁምህ ትቃዣለህ። በዚህ ጉዳይ busy እንደሆንክም ትቀራለህ። እኔንም አላህ ሱብሓነሁ ወተዓላ ከጻፍልኝ ነገር ውጪ ምንም የሚጎዳኝም ነገር የለም ማለቱ ነበር አምር ብን ዓስ ረዲየላሁ አንሁ። ለሰው ልጅ ተንኮል የሚያስብ ሰው ሁሌም እንዲሁ ነው። በአይኑ የጠላውን ሰው ለመጉዳት በማሰብ ልስደበው፣ ልምታው፣ ልግደለው ወይንስ ምን ላድርገው እያለ ይጨነቃል። ሌት ተቀን ማለት ነው። ደግሞም አሻግሮ ያስባል። ከጎዳሁት በኋላስ ምን ይከተል ይሆን እንዴ? ይከሰኝ ይሆን? እኔን ደግሞ ያሳስረኝ ይሆን? ያስገድለኝ ይሆን? ያስመታኝ ይሆን? በዚህ መልኩ ኑሮን ይገፋል። ቀን ብቻውን ሲያወራ ይታያል። ሌሊት ደግሞ እንቅልፍ በአይኑ ሳይዞር ያድራል። ተንኮል በግለሰብም ይሁን በመንግስት ደረጃ እርባና የለውም። ሐሰተኞችና ተንኮለኞች አንድ ላይ ወግነው እውነተኛና የዋህ የሆነውን ሰው ለመፋለም ቢቆርጡ የሀብት፣ የጊዜ፣ የአካልና የአእምሮ ብክነት የሚደርስባቸው ሐሰተኞቹ ናቸው። በዚህ ድርጊታቸው የውስጥና የውጪ ሰላም የተነፈጉ ነው የሚሆኑት። ሐሰት ለጊዜው ፈጣንና ውጤት ያለው ብትመስልም ኋላ ላይ ዕድሜና ጽናት ባለው እውነት መሸነፏ አይቀርም። ንጹሕ ሕሊና ያለው የዋህ ሰው አንዳች የሚያሳስበው ነገር የለውምና ሁሌም ጥሩ እንቅልፍ አለው። ያለ እንቅልፍ አምጪ ክኒን ይተኛል። ያለ መገላበጥ እንቅልፍ ይወስደዋል። በአላህ እምላለሁ፣ እውነት እውነት እላችኋለሁ፣ ውስጡ ነፃ እንደሆነ ሰው ነፃነትና የውስጥ ሰላም ያለው ማንም የለም። እንደ ተንኮለኛ ሰው ደግሞ ነፃነትና እረፍት የሌለው ማንም የለም። በጣም ሁሌም የሚገርመኝና አንድ አባባል አለች። እሱም የታላቁ ሼክ ኢስላም ኢብኑ ተይሚያ አላህ ስራቸውን ይውደድላቸው አንድ አባባል አለ። ጠላቶቼ ምን ያደርጉኛል? ብታሰር አንደኛዬን ተገልዬ በኢባዳዬ እጠነክራለሁ። ከሀገር ቢያስወጡኝ ቱሪስት ወይ ደግሞ ጎብኚ ሆኜ እቀራለሁኝ። Plus ደግሞ ወደ አላህ መንገድ ጥሪ አደርጋለሁ። ቢገድሉኝ ሸሂድነት ከአላህ ዘንድ አገኛለሁ። ኢብኑ ተይሚያ እንዲህ ነው ነበረ። ከዚህ ውጭ ምንስ ይመጣል? ምንስ ያስፈራናል? ጠላቶቻችንስ ለምን ያስፈራሩናል? የሚል ይመስላሉ የሼክ አልኢስላም ኢብኑ ተይሚያ አባባል። ወዳጆቼ ይመስለናል እንጂ የጥፋተኛና የንጹህ ሰው ኑሮ እኩል አይደለም። በእርግጥም እኩል አይደለም። የልብ ምታቸውም ሆነ የደም ግፊታቸው የተለያየ ነው። ሰዎች ልብ አይሉም እንጂ አሳዳጆች ከተሳዳጆች በላይ ሁሌም ውጥረት ላይ ናቸው። ሴረኞችም ከየዋሆች በላይ busy ናቸው። በዳዮችም ከራሳቸው ሕሊና ጀምሮ ከተበዳዮች በላቀ መልኩ የማያቋርጥ የሆነ ወቀሳ አለባቸው። ይህ የዛሬ ውጤታቸው ሲሆን የነገን ቅጣት ደግሞ አላህ ሱብሓነሁ ወተዓላ ብቻ ነው የሚያውቀው። የዛሬን በዳዮች አላህ ይፍረዳቸው። ወዳጆቼ የሰው ልጅ እውነትና ቅንነት ቅርብና ቀላል፣ ውሸትና ተንኮል ደግሞ ሩቅና ከባድ መሆናቸውን እያወቀ ለምን ሩቅና ከባዱን ነገር እንደሚመርጥ ስናይ በጣም ይገርመናል። ሌላውን የመጉዳት ትርፉ ጉዳት እንጂ ጥቅም እንደሌለው እያወቁ ለምን እንደሚዳፈሩትም ግራ ይገባል። ሌላውን የመጥቀም ትርፉ መከበር እንጂ ኪሳራ እንደሌለው እየተገነዘቡ ለምን እንደሚሸሹት ማየት ያስደምማል። ወገኖቼ፣ ወዳጆቼ፣ ለሰው ተንኮል አስቦ የተነሳ ሰው ጉዳቱ በራሱ ላይ መሆኑን ካወቀ ዘንዳ መጥፎ ሐሳቡ ቢቀርበትስ? ከዚህ ሁሉ ሐሳብና ጭንቀት መውጣትና ማውረድ በመገላገል ስብስብ በማለት ጽድት ጽድትድት ብሎ ቢኖርስ? እውነትም ንጹሕ ቀልብ ያስፈልገናል። አላህ ይጠብቀን። ስለዚህ ጠላት አንተ ላይ ቢዘምት፣ ጠላት አንተ ላይ ቢያሴር ከአላህ ከፈቀደልህ ነገር ሆኖ ምንም የምትሆነው ነገር የለም። አትሸበር፣ አትዘን፣ አትፍራ። ወደ አላህ ተመለስ። አላህን እሱን ብቻ እርዳታን ጠይቅ። እሱን ብቻ ተመካ፣ እሱን ብቻ እርዳታን ጠይቅ። ስለዚህ አንድ ሰው መጥቶ እሰራልሃለሁ ጠብቀኝ ካለው እንግዲያውስ busy መሆንህ ነዋ በለው። እውነትም ሁሌም busy ይሆናል። ስለዚህ የሞኞች ዛቻ፣ የሞኞች ስድብ ምንም አያመጣብህም። 16ኛው የአሜሪካን ፕሬዝዳንት የነበረው አብርሃም ሊንከን አንዴ እንዲህ ብሎ ነበረ። የተላኩልኝን የጥላቻና የክፋት ደብዳቤዎችን አላነብም፣ እንኳን ማንበብ ከፍቼም አላያቸውም፣ ፖስታዎቹንም አልከፍተውም፣ ለእነሱም ምላሽም ለመስጠት ተጨንቄ አላውቅም። ለእንደዚህ አይነት ጉዳዮች ጊዜ የምሰጥ ብሆን ኖሮ ሕዝቤን የማገለግልበት ጊዜ ባልተረፈኝ ነበር ብለዋል። ስለዚህ ወዳጆቼ የተላኩላችሁን የክፋት ደብዳቤ እንዳታነቡ። አላህ ከተንኮለኞች ይጠብቀን። ለዛሬም እዚህ ላይ አብቅቻለሁኝ። በአላህ ፍቃድ በሚቀጥለው ሌላ ርዕስ ይዤላችሁ እስከምቀርብ ድረስ አላህ ከእናንተ ጋር ይሁን። ለዚህ ቻናል አዲስ ከሆናችሁ like ና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።